የሰው ልጆች የፈጣሪን መፍጠሪያ ለማግኘት ተነሱ። ከብዙ ልፋት በኋላም ፍጥረታት ሁሉ የተፈጠሩበትን የፈጣሪ መፍጠሪያ የሆነውን particle አገኙት። ይሄ ሁሉም ነገር ከምን እንደተፈጠረ ያወቅንበት አዲስ ግኝትም ሳይንቲስቶችን ያስደነገጠና እናውቀዋለን ብለን እናስባቸው የነበሩትን ነገሮች በሙሉ እንደ አዲስ እንድንመረምር ያስገደደን ድንቅ ግኝት ሆኖ ተመዘገበ። ይህም ግኝት በፊዚክስ የኖቤል ሽልማትን ያስገኘ ድንቅ ስኬት ሲሆን ስሙም Higgs boson the God particle ወይም የፈጣሪ መፍጠሪያ የሚል ስያሜን ተሰጠው። ስለዚህ የፈጣሪ particle አስደማሚ ግኝት ላውራችሁና ምን እንደሆነ፣ ይህን ለማግኘት ምን ያህል ርቀት እንደተኬደና እውነት እኛ ቁስ አካል ነን ወይስ መንፈሳዊ ፍጥረታት ብለን እንድንጠይቅ ያስገደደ ተአምረኛ ግኝት ነው። Follow ሳታደርጉ የምትከታተሉ ሰዎች follow ብታደርጉ ይበረታታል። ይህ 2012 ላይ የተገኘውና ይፋ የተደረገው አስደናቂ ግኝትን ለማግኘት ረጅምና ከባድ process፣ ዋናው ዓላማው ከሁሉም ፍጥረታት ጀርባ መፈጠሪያቸው particle ኣቸው ምን እንደሆነና የመፈጠሪያ particle ኦች መጀመሪያ ሁሉ ምን እንደሆነ የመለሰልን ድንቅ process ነበረ። ሁላችንም እንደምናውቀው ሁሉም ነገር ቁስ አካል የሆነ ነገር በሙሉ ከአተም እንደተፈጠረ ነው ሳይንስ የሚነግረን። የሳይንስ ግኝታችንም የሚያውቀው እዛ ድረስ ነበረ። ይሄ አተም የምንለው ጥንጥዬ particle ደግሞ በውስጡ እንደ ፕሮቶን፣ ኤሌክትሮን እና ኒውትሮን የተባሉ ጥቃቅን particle ኦችን የያዘ ሲሆን ጥያቄው የነበረው እነዚህ particle ኦች ከምንድን ነው የተፈጠሩት የሚለውን ጥያቄ ለመመለስ የተካሄደ ረጅም process ነበረ። ይህንንም ለማወቅ እነዚህን ጥቃቅን particle ኦች ለሁለት መሰንጠቅ ይገባ ነበረ። ለሁለት ከፍሎ ውስጣቸው ያለውን ነገር ማወቅ ግዴታ ስለሆነ ለዚህም Large Hadron Collider የሚባል ትልቅ ላቦራቶሪ መገንባት ያስፈልግ ነበረ። ይህንንም ለማድረግ ከ100 በላይ የሚገኙ ሀገራት ውስጥ ያሉ ዩኒቨርሲቲዎች ያሏቸውን ሳይንቲስቶች በሙሉ አዋጥተው ከ10,000 በላይ ሳይንቲስቶች የተካተቱበት እንዲሁም ከ1998 ዓ.ም ጀምሮ ወደ 30 ዓመት የሚጠጋ process የወሰደ፣ በገንዘብ ደረጃም ከ5 ቢሊዮን ዶላር በላይ የፈሰሰበትን ትልቅ የ experiment ላቦራቶሪ መገንባት ይገባ ነበር። ይሄ ላቦራቶሪ ተራ ላቦራቶሪ አይደለም። በፈረንሳይና ስዊዘርላንድ border ላይ የተገነባ ሲሆን ይህንንም ለመገንባት ከመሬት እስር 100 ሜትር ጥልቀትን ወርደው ገብተው 27 ኪሎ ሜትር ርዝመትን ያለው ክብ ዋሻን መገንባት ነበረባቸው። እዚህ ዋሻ ውስጥ የተቀመጠ ፍጹም የተራቀቀ ትቦ አለ። ይሄ ትቦ ውስጡ በጣም ጠባብ የሆኑ ሌሎች ቱቦዎች ያሉት ሲሆን እነዚህም ፕሮቶኖችና particle ኦችን እዛ ትቦ ውስጥ እያስገቡ 99.9% በብርሃን ፍጥነት እየተጓዙ እርስ በርስ እንዲጋጩ ማድረግ ነው። በዚህ መልኩ እነዚህ particle ኦች በዚህ ፍጥነት እየተጓዙ እርስ በርስ እየተጋጩ የሚፈጥሩት ውጤት ምን እንደሚመስልና ውስጣቸው ምን እንዳለ detect የሚያደርጉ የተለያዩ detector ኦች ተገጥሞለታል። የተራቀቀ ቴክኖሎጂ ነው። በጣም የሚገርማችሁ ነገር እነዚህ ፕሮቶኖችና particle ኦች፣ ጥቃቅን particle ኦች በዛ ፍጥነት እየተጓዙ እርስ በርስ ሲጋጩ የሚፈጥሩት ሙቀት ፀሐያችን ከውስጧ ከምታመነጨው ሙቀት 100,000 እጥፍ የሚበልጥ ሙቀት ነው የሚፈጥረው ማለት ነው። የሚገርማችሁ ነገር እዚህ ትቦ ውስጥ በዚህ ፍጥነት እየተጓዙ እርስ በርስ የሚጋጩት particle ኦች አንድና ሁለት አይደሉም፣ በትሪሊዮን የሚቆጠሩ ናቸው። በሰከንድ በዛ ፍጥነት እየተጓዙ እርስ በርስ ለመጋጨት የሚሞክሩት እና ብዙዎችም በዚህ ፍጥነት የሚጓዝ ነገር ምድራችን ላይ መገንባት፣ ይህን ሙቀት ይህን ቅዝቃዜ የሚፈጥር ቦታን መገንባት ምድራችን ላይ አደጋ አለው ሁላ፣ black hole ን የመፍጠር አቅም አለው የሚል ስጋት የነበራቸው ነበሩ። ሌላ Big Bang ሁላ ሊፈጥር ይችላል የሚል የተለያዩ ዘመቻዎች ይከፈትበት ነበረና ሆኖም ግን በተደጋጋሚ የተለያዩ ጊዜዎች ላይ እየተዘጋ እየተከፈተ still አሁን ድረስ እየሰራ የተለያዩ experiment ውጤቶችን እየሰጠን የሚገኝ ድንቅ የላቦራቶሪ ውጤት ነውና ምንድነው Higgs boson፣ ይሄ the God particle የፈጣሪ particle የሚባለው ምንድነው ለሚለው እነዚህ ሁሉም ነገር ምድር ላይ ያለው ቁስ አካል በሙሉ mass ያለው፣ እነ ፕሮቶንም ሆነ ኤሌክትሮንም ሆነ ኒውትሮን፣ ቁስ አካል የሆነ በአይናችሁ የምታዩት ነገር በሙሉ ክብደት አለው። ይህንን ክብደት የሚያገኙት ከዚህ Higgs boson ከሚባለው፣ Higgs field ከሚባል የፍጥረቶች ሁሉ የመጨረሻ ደረጃ ላይ የሚገኝ የ energy field ነውና የሚገርመው ነገር እነዚህ particle ኦች ይህን mass የሚያገኙት፣ ይህን ክብደት የሚያገኙት ከዚህ particle ጋር በሚፈጥሩት ግንኙነት ንክኪ ነው። ነገር ግን ይሄ ራሱ Higgs boson የሚባለው particle የራሱ የሆነ ክብደት ወይም mass የለውም። ማለትም mass ያለው ነገር በሙሉ፣ ክብደት ያለው ነገር በሙሉ የሚፈጠረው ወይም የሚወጣው ክብደት ከሌለው ነገር እንደሆነ አዲስ የሳይንስ ግኝት ተገኘ ማለት ነው። ማለትም ማንኛውም universe ውስጥ ያለ ነገር በሙሉ፣ ፕላኔቶች በሏቸው ምን በሏቸው፣ እኛ ሰዎች ራሱ ብንሆን፣ ማንኛውም ቁስ ነገር ክብደትን ወይም mass ን የሚያገኘው እነዚህ particle ኦች constantly ይፈጠራሉ፣ constantly create እየተደረጉ፣ ነገር ግን እነዚህ particle ኦች mass ን አግኝተው exist የሚያደርጉት ወይም ክብደት አግኝተው exist የሚያደርጉትና ህይወት የሚኖራቸው ፍጥረት የሚሆኑት ከዚህ particle ጋር፣ Higgs boson ከሚባለው የፈጣሪ particle ከሚባለው Higgs field ጋር ንክኪ ከፈጠሩ በኋላ ነው። So እዚህ ጋር ምን አይነት ጥያቄን ይፈጥራል? ይሄ Higgs boson የፈጣሪ particle የሚባለው particle ከየት አምጥቶ ነው ይሄን ክብደት የሚሰጣቸው? ወይም ደግሞ እሱ ራሱ ከምንድን ነው የተፈጠረው ለሚለው ጥያቄ ከምንም ምንም አይነት ነገር የለም ከሱ በታች፣ የራሱ የሆነ mass ም ወይም ክብደት የለውም። ነገር ግን በፍጥነት move የሚያደርግና የሚንቀሳቀስ pure የሆነ energy ነው። ከዚህ energy ጋር ማንኛውም particle ንክኪ ሲፈጥር mass ወይም ክብደትን አግኝቶ exist የማድረግ አስገራሚ የአፈጣጠር process ን እንደሚያልፍ አወቅም ማለት ነው። ማለትም ማንኛውም እዚህ universe ውስጥ ያለ mass ያለው ክብደት ያለው ነገር በሙሉ ክብደት ከሌለው ወይም በራሱ ከምን እንደተፈጠረ ከማናውቀው Higgs field ከሚባል pure energy ጋር ንክኪ እየፈጠረ ነው ክብደት የሚያገኘው። ይህም ማለት ክብደት ያለው ቁስ አካል በሙሉ የተፈጠረው ወይም የወጣው ክብደት ከሌለው ቁስ አካል ካልሆነ field ወይም pure energy እንደሆነ አሳወቀንና ይሄ በጣም የሚያስገርም፣ ለሳይንቲስቶችም ለሁሉም የሚያስደነግጥና ያልተጠበቀ ድንቅ የሳይንስ ግኝት ነው። አንዳንዶች ከዚህ የ Higgs boson ግኝት ላይ ተነስተው ምን አይነት ሀሳብን ያመነጫሉ? ምንም የተረጋገጠ ማስረጃ ባይኖረውም ግን everything is made up of energy፣ ሁሉም ነገር ቁስ አካል ሳይሆን ነገር ግን energy ባዶ ኃይል እንደሆነና ሁሉም ነገር ከ energy እንደወጣ፣ አንስታይን እንደነገረንም everything is energy እንዳለን ሁሉ ሁሉም ነገር energy ስለሆነ energy ደግሞ መፈጠር አይችልም ወይም መጥፋት አይችልም። ነገር ግን transform ነው መደረግ የሚችለው። So እኛም ሆንን ሁሉም ነገር universe ውስጥ ያለ ነገር በሙሉ ከ energy የወጣ ስለሆነና በራሱ energy ስለሆነ፣ energy ደግሞ መጥፋት መሞት ስለማይችል፣ እኛ ራሳችን መሞት የማንችል ነገር ግን ስንሞት energy ያችን ወደ ሌላ energy ነት transform የሚሆን ፍጥረታት ነን ብለው suggest ያደርጋሉ ማለት ነው። ለዚህ ምንም ማረጋገጫ ወይም ሳይንሳዊ fact ባይኖረውም ግን እንደ ሀሳብ ይሄን ያነሳሉና 2012 ላይ የተገኘው ይሄ Higgs boson the God particle ድንቅ የሰው ልጆች የምርምር ውጤት ነው። ለዚህ ድንቅ ሳይንሳዊ ግኝትም 2013 ላይ ሶስት ሳይንቲስቶች በፊዚክስ የ Nobel Prize ሽልማትን አግኝተውበታል ማለት ነው። Peace out።